ህዳሴን በምንሞላባቸው ክረምት ክረምት እየጠበቁ የሚመጡ ማለት ነው። የክረምት ታጋዮች ማለት ነው። ጠንቅቀው ስለሚያውቁት ሴራ፣ ብጥብጥ፣ ቀውስ፣ አመፅ ወዘተረፈ ነው የተነተኑልን ኢሳያስ። ለያዝነው ባህር ዋነኛ የገቢ ምንጭ የሆነችውን ኢትዮጵያ ስንገፋ፣ ስናስገፋ፣ ስንወጋ፣ ስናስወጋ ላባከንነው ዕድሜ ይቅርታ እንጠይቃለን። እባካችሁ ኤርትራውያን ይህን የኔን ግፍ፣ የኔን ሴራ፣ የኔን ተንኮል አትውረሱ። ያኔ ትራምፕ ሊፎክሩ የነበረ ሰሞን ግብፁ ግድቡ ተሸጠ ምናምን እያሉ ይናዘዙ ተነተንን ብለው ግፋቸውን ያስታጠቋቸውን አጀንዳ አምባገነኖቹ ማለት ነው በእንባ ለመግነን አስበው ምን ነበር ስለ ህዳሴ ግድብ ሲያወሩ ነበር። ሶስተኛ ወገን እንድናስገባ ያደረገው አብይ አህመድ አይደለም። በትግራይ ወጣቶች ላይ ከወያኔም ከነሱዳንም ከማንም ጋር ሆነው በወጣቱ ደም የነገዱበት ልክ አውሮፓን በስደተኛ ያጥለቀለቁበትን ግፍ እየተናገሩ ነው። እምባገነኖቹ የእኛዎቹ ጉዶች በኢትዮጵያ ስም፣ በኦሮሞ ስም፣ በአማራ ስም፣ በወላይታ ስም የሚነግዱ፣ የሚያወናብዱ፣ የሚያጭበረብሩ፣ በእንባ ለመግነን የሚሞክሩት ወደ ጦርነት ለመሄድ ነው። አሁንም የሚናበቡት እነ ልደቱ ህወሓትን የሚያጥቡት፣ እነ ጀዋር ህወሓትን የሚያጥቡት፣ ክረምት ክረምት የሚሉት፣ ትራምፕ መጥተው የሚፎክሩት፣ አምባገነኑ ሰው እየተገለጡት፣ ካይሮ መያዣ መጨበጫ ያበደችው ዝም ብሎ አይደለም። ለጦርነት እየተዘጋጁ ነው። ማንም ያልቻለው ነው የቻልንበት። እሱ ብቻ አይደለም። ኢትዮጵያ ውስጥ እንደ ህወሓት ያለ ወንበዴ፣ ያለ ጦርነት መኖር የማይችል የወንጀል የሞት ጠማቂ ኃይል መቀሌ ገብቶ እንዲኖር፣ በሰላም የሚታገለውም አዲስ አበባ ቁጭ ብሎ እንዲታገል። አምባገነኑ ዝም ብሎ አልመጣም። አምባገነኑ የእምባገነኖቹ ላኪ ነው። እነኚህ እምባገነኖች ደግሞ ኢትዮጵያ ላይ እምባ ሲጠምቁ፣ ደም ሲጠምቁ፣ ጦርነት ሲጠምቁ፣ ትርክት ሲፈጥሩ፣ መልካሙን ሲያጠለሹ ይህን መንግስት እንጥላለን ምናምን ነው ትግሏል። አይቻልም። የማትችለውን መንግስት ለመታገል ብለህ ግን የልጆችን ነገ፣ የልጆችን ትርክት ታሪክ እያጠለሸህ፣ ጨለማ እያገነንክ ስለ ብርሃን መናገር የማይችል ፈሪዎች፣ በወጣ ቁጥር የሚደነግጡ፣ አታሰሙን አብይን አንየው፣ ስለ አብይ የሚያወራ ስራው ከታየ ተግባሩ ከተተነተነ ጉዳችን ይፈላል ምናምን የሚሉ ማለት ነው። አብይ አህመድ ይባላል። አብይ በሽታቸው ሀገር፣ ብርሃን፣ ተስፋ፣ እውነት፣ ስራ፣ ተግባር ምናምን ይባላል። ህዳሴያችንን እዛ ውስጥ ፈልጉት። ህዳሴ አልቋል። ማስተባበሪያ ጽሕፈት ቤቱም የኢትዮጵያን ህዳሴ ወደ ማስተባበር ነው። የህዳሴ ግድብ አይደለም። በቃ አለቀ። እሱ የመቻላችን ምሳሌ ነው። ሌላ ታላቅ ፕሮጀክት ይጀመራል። ተቃውሞም ይጀመራል። ግንባታው ይቀጥላል። ተቃውሞ ይቀጥላል። ግንባታው ተጠናቆ ይመረቃል። Mood ካስናል እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው ደማቅ ደግሞ አይደል bold የሆኑትን የምናወራው። ሀ ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ውሃ ወላዋይ ውሃ ወላዋይ ተባለ። እንግዲህ ድምፅ ቢኖረን ውሃ ወላዋይ ብቻ ሳይሆን ውሃ ወልዋይም ነው እና የውሃው ጉዳይ ከባድ ነው። በልኩ ገብቶናል ወይ የሚለው በጣም መታሰብ አለበት። ብዙ የሚያጫውተን ነው። ውሃ አደገኛ ነዋል። እያሳሳቀ ይወስዳል አይደል? ይወላውላል አይደል? ውሃ ያወላውላል። በዛው ልክ ደግሞ ውሃን በአግባቡ ከተጠቀምንበትና ከገባን እየወለወልን እያጠብን እያጸዳን የምናይበት ነው። ሰሞኑ የምናየው አምባገነኑና እምባገነኖቹ ደግሞ ህዳሴን ስንሞላ በእንባችን ሞላን እንዳይሉን የምንሰጋላቸው የሚያሳዝኑን ሰዎች በእንባ የገነኑትና አምባገነኑ ሰውዬ ሰሞኑ የምናያቸው የምላስ ጽምዶ፣ የድድ ተረክ፣ ትንታኔና ኑዛዜ ቀዩን ምዕራፍ እንግዲህ በደንብ ልንገላልጠው ነው። የሁለቱ ውሃዎች ጉዳይ እኛ ያዝነው fresh ውሃ አለ፣ የጨው ውሃ አለ፣ ባህሩ አለ፣ አባይ አለ፣ ህዳሴ አለ። በህዳሴያችን ዋዜማ ምን እየተካሄደ ነው? አምባገነኑ ሰውዬና እምባገነኖቹ ከኢትዮጵያ እስከ መካከለኛው ምስራቅ እስከ አሜሪካና አውሮፓ ከበረበር ነው በዚህ በውሃ እየወለወልን የምናያቸው ጉዶች ናቸው። የሞሉን የከበቡን እየተጋፈጥናቸው ያለ ነው። ከሀሳብ ሜዳ ጋር ናችሁ የተወደዳችሁ ቤተሰቦቻችን፣ አብራችሁን ቆዩ። አምባገነኑና እምባገነኖቹን ዛሬ እንገልጣችኋለን። በህዳሴና በህዳሴያችን ዋዜማ አብራችሁን ቆዩ። ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። እንግዲህ የተወደዳችሁ የሜዳችን ታዳሚዎች፣ እንዳልናችሁ ዛሬ አምባገነኑ ሰውዬና እምባገነኖቹ ልንል ነው። ምናልባት ኢሳያስን ስናነሳ አሁን አምባገነኑን ሰውዬ በተደጋጋሚ ሰሞኑ እየሄድን ነው፣ በጽሁፍም እያጋራናችሁ ነው እና እሱ ይሄ አሁን ቀጥሎ ያሉ ደቂቃዎች ሁሉ ለማውራት ይመጥናሉ ወይ ልንል እንችላለን። ጉዳዩ ግን እሱ አይደለም። የምናወራው ስለ ኢሳያስ ነው። ኢሳያስ እንኳን የሀገር መሪ እኔ ላወራለት የሚገባ ሰውም አይደለም። ያን ያህል ስራም የለውም። አዲስ የነገረንስ ነገር አለ ወይ በሚል ነው። እኔም ምናልባት ለማንኛውም ኢሱ ተደምረዋል ወይስ የተደመሩትን ገለጡ ብለንም ማጠየቅ እንችላለን። ወደ ጉዳያችን በቀጥታ ከመግባታችን በፊት ኑዛዜ በትንታኔ ስም ምናልባት ይህንን እችኛዋን ትንሽ ደቂቃ ማውራትን የኢሱ ኑዛዜ ልንላት እንችላለን። አምባገነኑ፣ የአምባገነኑ ኑዛዜ፣ እዛ ውስጥ እምባገነኖቹን በሙሉ እናገኛቸዋለን። ጊዜውን እናስበው። በህዳሴና ህዳሴያችን ዋዜማ ነው እያልኩ ያለሁት። ህዳሴ ብቻ አላልኩኝም። በህዳሴና በህዳሴያችን ዋዜማ ሌላ ጊዜ ሊሄድበት እችላለሁ እንጂ በሶስት ከፍለን ልናየው እንችላለን። ለምሳሌ በየዓመቱ ህዳሴን በምንሞላበት ዋዜማ ላይ የሚፈጠሩ እንባዎች፣ የሚፈሱ ደሞች፣ ለግል ጉዳዮቻቸው አምባገነኖች በእንባ በኩል የሚያጠምቁን ጊዜያቶች ናቸው። ህዳሴን በምንሞላባቸው ክረምት ክረምት እየጠበቁ የሚመጡ ማለት ነው። የክረምት ታጋዮች ማለት ነው። ህዳሴን የምንሞላበት ጊዜ እየጠበቁ የሚመጡትን ይመለከታል። ሁለተኛ ደግሞ ህዳሴ ግድባችንን ልንሞላ በዋዜማ ልንመርቀው የት ግብ ግብ ለዘመናት ግብፅ እንዳትነኩ እያለች በእሷ በኩል ምዕራባውያን እንዲህ እረፉ እያሉ የነበረውን ግድብ ጨርሰን የምናስመርቅበት ዋዜማ። ሶስተኛውና ዋናው የኔ ጉዳይ የሚሆነው አሁን ግብ ግቡም የተያዘው በአባይ ብቻ አይደለም። ሌላ አባይ አትስሩ ምናምን አል ጉዳዩ አሁን እየተባለ ያለው። ስለዚህ እኔ ደግሞ ምን እለዋለሁ? በህዳሴያችን ዋዜማ ምለው ህዳሴ ስንሞላ እንዳነካ ይፈለግ ነበር። በየዓመቱ ህዳሴ ስንሞላ ደም ይፈሳል። እምባገነኖቹ ደግሞ በእንባ ኢትዮጵያ ይመስለው አሽከሮቹ ባንዳዎቹ ይላላካሉ። እንደምንም ጨርሰን አሁን ደግሞ የምንሞላ የምናስመርቅበት ዋዜማ ላይ ደረስን። ስናስመርቅ እሱን ህዳሴ አበቃ። በነገራችን ላይ ህዳሴ አብቅቷል። ህዳሴ ተመርቋል። እርሱት ህዳሴ ነው። ይሄን ያልኩት ዛሬ አይደለም። በነገራችን ላይ ምናልባት አምና ነው የህዳሴ 13ኛ ዓመት ሲከበር መድረኩን የመራሁት ነው የነበርኩና መጋቢት ላይ ለውጡና ህዳሴ ተያይዞ በተበሰረበት መድረክ ላይ የህዳሴ ጉዳይ አብቅቷል፣ ወደ ህዳሴያችን እንሸጋገር። ስለ ህዳሴ ግድብ ልናወራ ስለተገናኘን ህዳሴ ግድብ ልናከብር ብቻ ሳይሆን ህዳሴያችንን ጭምር ልናከብር ጽሕፈት ቤቱም ወደ ህዳሴያችን ማስተባበሪያነት ማደግ አለበት ብዬ አስባለሁ። እነ ኢንጂነር ክፍሌም አምባሳደሮቻችንም እንዲሁ የህዳሴያችን አምባሳደር ናቸው ብዬ አምናለሁ። ስለዚህ ኢንጂነሮቻችንም አሁን ወደ ኢትዮጵያ ህዳሴነት፣ ማስተባበሪያ ጽሕፈት ቤቱም የኢትዮጵያን ህዳሴ ወደ ማስተባበር ነው። የህዳሴ ግድብ አይደለም፣ በቃ አለቀ። እሱ የመቻላችን ምሳሌ ነው። እሱ ያንን የምናይበት ነው እና ወደዛ ማደግ አለብን ብዬ አስባለሁ። የኢትዮጵያን የጽሕፈት ቤቱም የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ሳይሆን የኢትዮጵያ ህዳሴ ማስተባበሪያ ወደሚል ይቀየር፣ በቃ ወደ ህዳሴያችን። ምክንያቱም አባይ ግድቡ ውሃ ስለ ግድብ ብቻ አይደለም እያወራን ያለ ነው። ኃይል ስለ ማመንጨት ብቻ አይደለም እያወራን ያለ ነው። እንደ ሀገር የያዝናቸው የብልጽግና ህልሞች ወይ ደግሞ እንደሚቀጥለው ትውልድ ይህን ሁሉ ህዝብ እንደያዘ ከዛ ቀንዱ ላይ እንዳለች ወሳኝ ሀገር በቀጠናው ላይ ለሌሎች ሀገራት ወይ ደግሞ አካባቢ ላይ ካሉት በተሻለች ነው የምትገኘው። እየገሰገሰች ነው፣ መገስገስም አለባት። ለትውልዱ የሚሆን ብልጽግናን መያዝ አለባት እቺ ሀገር ሲባል እነሱን በሙሉ የሚይዘው ነገር ያን በረከት ሁሉ የያዘ ጥቅም ተያይዞ ይመጣል። ይሄን መጨረሳችን symbolize የሚያደርገው ነገር አለ። ህዳሴያችንን ነው በቃ የዚች ሀገርን ህዳሴ የሚያመጡ ጉዳዮች ላይ በሙሉ መስራት እንደምንችል ለዛ የሚያሻግሩ ለዛ የሚሆኑ ጉዳዮች በሙሉ በውስጡ የያዘ እሱን ነው። ህዳሴ አብቅቷል፣ ህዳሴያችን ብለው። ስለዚህ ለዛም ነው ሰሞኑ እምባገነኖቹ በየዓመቱ ነበሩ። አምባገነኑ ተገልጠው ከዛ የእሳቸው ጌታ የግብፁ ሰውዬ እንደሚያዟቸው በግልጽ የተገለጡበት፣ ምናልባትም ይሄ በጤና ጉዳይ ሳንገባ ያማቸዋል ምናምን የመርሳት በሽታ ነው ምናምን የሚለውን ትተን፣ እኔ ግን እንደዛ ሳይሆን ማየው ምናልባት የኢሳያስ ኑዛዜ በትንታኔ ስም የቀረበ ብዬ የምለው ዋናው እንግዲህ በኢሳያስ ውስጥ የታዘብነውና ያየነው ነገር በኋላም በማስረጃ አየዋለሁ ሰዓቴን እያየው ዋናው የሰሩትን ሁሉ ግፍ ሴራ በአንደበታቸው ሲናዘዙ ነው ኢሳያስ እየሰማናቸው ያለ ነው። ኑዛዜ ነው ይሄ። ቀጠናው ላይ ኢሳያስ ምን ሰሩ? ከአሜሪካ ጋር የነበራቸው ግንኙነት ምን ነበረ? በህዳሴ ጉዳይ ላይ ከሱዳን፣ ከጅቡቲ፣ ከኤርትራ፣ ከቀጠናው ከሶማሊያ ጋር በሙሉ ያላቸው ግንኙነት ምን ነበር? በቀጠናው ላይ በነበሩ ሽብሮች ውስጥ ምን ነበር ሚናቸው? ኢጋድ፣ የአፍሪካ ህብረት፣ የአውሮፓ ህብረት እያሉ ያነሷቸውስ በሙሉ እንዴት ነው ኢሱ የሚታዩት? ሰዓታችን እያየን እናነሳዋለን። ለዛ ነው ኑዛዜ የምለው። ትንታኔ ወይስ ኑዛዜ? የተናበቡትን አጀንዳ እንግዲህ በኢትዮጵያ ላይ እምባገነኖችን ብዙ ትፈልጓቸው የተናበቡበትን አጀንዳ ልክ ማለት ነው እናየዋለን ሰዓት እያየን። ሁለተኛው ኑዛዜ እንግዲህ ጠንቅቀው ስለሚያውቁት ሴራ፣ ብጥብጥ፣ ቀውስ፣ አመፅ ወዘተረፈ ነው የተነተኑልን ኢሳያስ። ትልቅ ግብአት ነው። ለዛ ነው ስለ እሳቸው አይደለም የማወራው፣ ስለ ላኪዎቻቸው ነው የማወራው። ከዛ ደግሞ እሳቸው ስለላኳቸው እምባገነኖቹ፣ በእምባ መግነን የሚፈልጉት፣ በእምባ ስለገነኑት ወይ ደግሞ በእምባ እንደሚገነን ስለሚያስቡት፣ በእምባ ዙፋን ላይ መውጣት እንደሚታሰብ፣ በእምባ እኛን አዲሱን ትውልድ ማታለል የሚመስላቸው የአምባገነኑ አሽከሮችን እያልኩ ነው። አጀንዳውን ስትፈለፍሉት ጠንቅቀው ስለሚያውቁት ጉዳይ፣ ጠንቅቀው ለእኛ ባንዳዎች ሲያድሉ ስለነበረው ጉዳይ ነው ያወሩት። ኑዛዜ ወይስ ትንታኔ? ያው ሶስተኛው፣ አራተኛ እያልን ኑዛዜዎቻቸውን በጣም እንበረብረዋለን። ሰዓት እንዳልወስድ ብዬ ነው። ግን እንዲያው የኑዛዜውን ጉዳይ ቋጭቼ ሌሎች ጉዳዮች ለመሄድ ሌላውና እንግዲህ የመጨረሻው ምናልባት እነኚህ ኑዛዜዎቹን በየብልታቸው ብናያቸው እንዳሉ ሆኖ ግን የመጨረሻው ወይ ደግሞ የሰውየው መጨረሻ፣ እኔ የኑዛዜ ምላት ጉዳይን መጨረሻ ማድረግ ሰውየው የመጨረሻው ዘመን ላይ እንደመገኘቱ ወይ ደግሞ የእኔ ዘመን መጨረሻ ነው፣ እድሜውን እየጨረሰ እንዳለ አንድ ሰው መናዘዙ ነው። ምናልባት አንድ በቃ ወደ መቃብር እየሄደ ያለ ሰው እየተናዘዘ እንዳለ አድርገን እንኳን ብናየው እንደዛም ያስኬዳል። አሳዛኙ ነገር ግን ምንድን ነው? በመሞቻ እድሜውም ወደ መቃብሩ እየሄደ ባለበትም ጊዜ የሚናዘዘው ወይ ደግሞ ወደ መቃብሩ እየሄደ ያለ አንድ አዛውንት የሚናዘዘው አይነት ኑዛዜ አለመሆኑ ነው። በምናብ እንናዘዝ እንደ እሳቸውን ወክለን ላለፉት 30 ምናምን ዓመታት፣ የሆነ ሰው ትላንትና ምናምንቴ ዓመታት ሲል ሰማሁ መሰለኝ። በጣም ነው የወደድኩት። 30 ምናምን ዓመታት አይባልም፣ የኢሳያስ ዓመታት 30 ምናምንቴ ዓመታት ነው የሚባለው። ምናምንቴ ዓመታት። ስለዚህ በራሱ አንደበት ያለፉትን 31 32 ምናምንቴ ዓመታት ለእኛ የህልውና ለያዝነው ባህር ዋነኛ የገቢ ምንጭ የሆነችውን ኢትዮጵያ ስንገፋ፣ ስናስገፋ፣ ስንወጋ፣ ስናስወጋ ላባከንነው ዕድሜ ይቅርታ እንጠይቃለን። እባካችሁ ኤርትራውያን ይህን የኔን ግፍ፣ የኔን ሴራ፣ የኔን ተንኮል አትውረሱ። ከጎረቤታችሁ ኢትዮጵያ ጋር ስሩ። ኤርትራ ያለ ኢትዮጵያ፣ ኤርትራ የያዘቻቸው ሁለት ባህሮች፣ 130 በላይ ሚሊዮን ህዝብ፣ 130 ሚሊዮን በላይ ህዝብ ካላት ኢትዮጵያና ህዝቦቿ ውጪ ምንም ነው። ለዚች ለበረሃማዋ ኤርትራ ከጎኗ ያለችው በተፈጥሮ ሀብት የበለጸገችው ብዙ አማራጭ ያላት በጋራ በህብረት ብንሰራ ብዙ የምንጠቀምባት ኢትዮጵያ ጋር የእኛና እኔና ትውልዴ እኔና ባልደረቦቼ ለሰራነው ግፍ ሁሉ ይቅርታ ምናምን ምናምን እያሉ ሊናዘዙ ይገቡ የነበረበት እድሜ ነው ብዬ አስባለሁ። እንግዲህ ትክክለኛ ኑዛዜ ቢሆን እንደዛ ነበረ ሊሆን የሚገባው፣ ግን አልሆነም። ኑዛዜን ያቀረቡት ግን በደመ ነፍስ ወይ ደግሞ ወደ ሞት እየሄደ ያለ ሰው አይደል፣ ከህሊና ውጭ ሆኖ ሲናዘዝ በደንብ የሚያውቀውን ጉዳይ አይደል፣ የምን አነስቴዥያ ማደንዘዣ ሲወጋ ሰው እኮ ይናዘዛል ይባላል አይደል። የሚያወራው ግን የሰራውን የሚያስበውን ነው። እና ኢሳያስ ኢትዮጵያን እያሰቡ፣ አዲስ አበባን እያሰቡ፣ አብይን እያሰቡ፣ ብልጽግናን እያሰቡ ያወሩት ሁሉ የሰሩት ግፍ ነው። በእርግጥ አሁን ኑዛዜውንም እንደ ተገቢ ልንወስደውም እንችላለን። ግን ይበልጥ ለእኛ generation የሚሆነው በምላስ በበቀል ምናምን ብድር ምናምን መመላለስ ሳይሆን መንቃት ያልነው ቅድም ያልነው አይነት ኑዛዜ ሌላ ጊዜ ብንመጣበት ቢሆን ነበረ እንግዲህ በጣም አሪፍ የሚሆነው። የቀጠናው የሱዳን የምናምን ጉዳይ በኋላ እናየዋለን እና የዛሬው ይቆይና በጅቡቲ፣ በሶማሊያ፣ በUSA ላይ ሁሉ እኚህ ሰው ሲከተሉት የነበረው ነገር ምንድን ነው? እሄድበታለሁ በተወሰነ መልኩ። ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ፍርስ እስኪያደርግ ድረስ ኢሳያስ ከአሜሪካ ጋር ከክሊንተን ጋር የተጋቡበት እልህ፣ የነ ኢጋድን ስራ የነጠቁበት ልክ፣ ያኔ የግብፅ መሪዎች በተቀያየሩ ቁጥር ለግብፅ የነበራቸው የተላላኪነት ልክ፣ ጅቡቲና ኢትዮጵያ፣ ጅቡቲና ኤርትራ፣ ኢሳያስና ዑመር ጌሌ እንደ ሕፃን ልጅ እጃቸውን ያስታረቃቸው ሰውዬ ፎርማጆን ከኢሳያስ፣ እነኚህ ሁሉ ኑዛዜ ምናምን ስንል እነኚህን ሁሉ የምናገኝበት ጉዳይ ነው። ግን ውሃ ወላዋይም ነው፣ ውሃ ወልዋይም ነው እያልኩ ስል እንደነበረው አሁን ያሉ ጉዳዮችን ከውሃዎቻችን ቅድም ካልኩ ሀብቶቻችን ነጥለን እንዳናያቸው እየተናገረ እያወራ ያለው አምባገነኑ ሳይሆን እምባገነኖቹ ናቸው። እምባገነኖቹ ደግሞ አሜሪካዊ ፕሬዚዳንት ትራምፕም ሊሆን ይችላል። አሜሪካ ቁጭ ያሉት በእኛ በኢትዮጵያ ስም የሚነግዱ ባንዳዎች ሊሆኑ ይችላሉ። የካይሮ ሰውዬ ሊሆን ይችላል። በእንባ መግነን የሚፈልጉ አምባገነኖቹም እንባ እያፈሰሱ እያስነቡ ዙፋናቸውን የሚያደላድሉ ማለት ነው። እነኝን ሁሉ የምናይበት ነው። ስለዚህ ኢሳያስ የተገለጡበት ጊዜ ራሱ አደገኛ ነው። ትራምፕ የፎከሩበት ጊዜ በራሱ ዝም ብሎ እንዳይመስላችሁ፣ እሱ ሁሉ የሚታይ ነው። ያኔ ግድቡን ልታፈነዳው ትችላለች ብለው በአደባባይ የፎከሩበትን ጊዜ አስቡ። ከስልጣን ከመውረዳቸው በፊት፣ ተመልሰው ከመምጣታቸው በፊት፣ ከዛ የሰሜን እዝ ጥቃት ትራምፕ ከፎከሩ ከስንት ቀን በኋላ ተካሄደ። ያኔ ትራምፕ ሊፎክሩ የነበረ ሰሞን ግብፁ ግድቡ ተሸጠ ምናምን እያሉ ይናዘዙ ተነተንን ብለው ግፋቸውን ያስታጠቋቸውን አጀንዳ አምባገነኖቹ ማለት ነው በእንባ ለመግነን አስበው ምን ነበር ስለ ህዳሴ ግድብ ሲያወሩ ነበረው? ስለ ሶስተኛ ወገን አደራዳሪነት አብይ አህመድ ያስገባው ይመስል የ2015ቱ ስምምነት ነው ሶስተኛ ወገን እንዲገባ ያደረገው። አሜሪካ መሄዱ ስህተት ነበረ ይሉሃል። ትራምፕ ከመፎከሩ በፊት የነበረው መናበብ እንድታዩት ነው። ልደቱ ጃዋር በሉት፣ ፊንፊኔ ኢንተርሰፕት በሉት፣ ያ ተላላኪያቸው ያየ ሰው የሚባለው በሉት፣ እነ ቶም ጋርድነር በሏቸው፣ እነኚህ በሙሉ ምን ነበር ስለ አባይ ይሉ የነበረው? አዲስ ነገር አይደለም፣ ኑዛዜ ነው። እየተናዘዙ ነው። በእንባ ስለመግነን ነው እያሰቡ ያሉት። ሶስተኛ ወገን እንድናስገባ ያደረገው አብይ አህመድ አይደለም፣ የ2015 ስምምነት ነው። ለምን ገባ እያልን አይደለም። እሱም ላይ ምን ችግር አለው ብሎ የተደራደረውን ሰውዬ ምን ችግር አለው? ሶስተኛ ወገን አይደለም 300ኛ ወገን ይግባ። አቋሜን አውቃለሁ፣ አልቀይርም፣ ከማንም ጋር ብደራደር national interest ኤን አላስነካም የሚልን ሰው ለመክሰስ ይናበቡ የነበረበትን ልክ፣ ከዛም ገብቶ no ብሎ ከአሜሪካ ጋር ግብ ግብ ገጥሞ የወጣውን ሰውዬ፣ አሸንፎ የወጣውን ሰውዬ፣ national interest ኡን ያስጠበቀውን ሰውዬ፣ ግድቡን የሞላውን ሰውዬ በእንባችን ሞላን እንዳትሉ የምትባሉት እናንተ ናችሁ፣ እምባገነኖች። እሱን ሰውዬ የምትከሱበት ዘመኑ ይያያዛል። ከዛ እነዚህ እምባገነኖቹ ከዛ ወጥቶ ትራምፕ የፎከረበት ጊዜ፣ ከዛ በኋላ ምን ተፈጸመ? 2 ሳምንት ባልበለጠ ጊዜ ውስጥ ሰሜን እዝ ተወጋ። የሰሞኑ የብሎኛል ድራማ፣ የብሎኛል እምባገነንነት፣ በእምባ ለመግነን የተደረገ ጥረት፣ በማልቀስ በመጮህ ሰው በመቀያየር ዶክተር ምናምን፣ አማራ፣ ኦሮሞ፣ ትግሬ፣ የተማረ ያልተማረ፣ ሴት፣ ወንድ፣ ሽማግሌ፣ ሕፃን ምናምን እየቀያየርክ በእንባ ለመግነን ያደረግከው መናዘዝ ሁሉ አድራሻው ላኪው ከመታወቁ ከመለየቱ ባሻገር ምን ነበር የሚነግረን? እነሱን ተከትሎ አምባገነኑ ሰውዬ መጣ። አምባገነኑ ሰውዬ ሲመጣ አንድ በአንድ የነገረን ያስታጠቃቸውን አጀንዳ፣ መሳሪያ ብቻ ሳይሆን የሚያስታጥቀው ኢሳያስ አጀንዳ ለነጃዋር፣ ለነ ልደቱ፣ ለነ ዶክተር ምናምን፣ ለወይዘሮ ምናምን፣ ለወይዘሪት ምናምን፣ ለኦሮሞው፣ ለአማራው፣ ለትግሬው፣ ኬንያ ለተቀመጠው፣ አሜሪካ ለተቀመጠው፣ አውሮፓ ለተቀመጠው፣ እንትን ቻናል ላይ ለሚያስተዳድረው፣ እንትና ለሚባለው ጋዜጠኛ፣ እንትና ለምትባለው ሚዲያ ማን ያስታጥቅ እንደነበረ ግልጽ የወጣበትም ነው። ልክ እንደያኔው በዚሁ ጊዜ ትራምፕም መጥተው ድጋሚ ቀባጠሩ። አንዴ አይደለም ሁለት ሶስቴ አምባገነኑና እምባገነኖቹ። ከዛ ስነሳ እንዳልኩት የሁለቱን ውሃዎች ጉዳይ መርሳት አያስፈልግም። በህዳሴና በህዳሴያችን ዋዜማ አምባገነኑ ሰውዬና እምባገነኖቹ ብሪክስ ነው ያሉት። ለምሳሌ ቀጠናዊ ዓለም አቀፋዊ ጥምረት የተተቸበት ሊያጠለሹ የሞከሩበት ልክ ላኪው ኢሳያስ መሆኑ የተገለጠበት፣ የአውሮፓ ህብረት ሲሉ ኑዛዜ እኮ ይቀጥላል። አሁንም የአውሮፓ ህብረት ሲሉ በኤርትራ ምስኪን ወጣቶች ላይ በትግራይ ወጣቶች ላይ ከወያኔም ከነሱዳንም ከማንም ጋር ሆነው በወጣቱ ደም የነገዱበት ልክ፣ አውሮፓን በስደተኛ ያጥለቀለቁበትን ግፍ እየተናገሩ ነው። እና አውሮፓ ውስጥ ያሉ አንዳንድ ሀገራት ሲያስገነጥሏት ተስፋ አላት ብለው አስገንጥለዋት አትረባም ብለው ስለተዋት የሻዕቢያዋ ኤርትራ እራሳቸው በአንደበታቸው እየተናዘዙ ነው። አውሮፓ ህብረት እንኳን ተፍቶኛልም እያሉ ነው። ለእኛ በረከት ነው መላችሁ እኮ ከሰውየው አንደበት የወጣው ነገር በሙሉ ለእኛ ከተነተን ነው በረከት ነው። ስለ አፍሪካ ህብረት አውርተዋል። የአፍሪካ የቀጠናው ምንድን ነው የቀንዱ ሲንጋፖር ታይላንድ ሆናለሁ ብላ ተገንጥላ የቀጠናው ወንበዴ ሆና ስለቀረችው ተቋማትና ተቋማዊነትን የምትጠየፈው አውሮፓ ህብረትም ሲሉ የአፍሪካ ህብረትም ሲሉ ብሪክስም ሲሉ እዛ ጋር ቆመህ እንደ ሀገር ለመታየት አለመብቃት፣ አለመቻል፣ እንደ ሀገር ከመወዳደር እንደ ወንበዴ መኖርን ጀብዱ ያደረገ ከተቋማት ጋር ሁሉ መጣላቱን ነው። አፍሪካ ህብረትን ያጠለሻል፣ አውሮፓ ህብረትን ያጠለሻል። ግን ከዛ በላይ ስለ ራሱ ይናገራል ብያችኋለሁ። ስለ ኢጋድ ሲያነሱ ነበር። ሰዓቴን እያየሁ አነሳታለሁ። አቤት ከግብፅ ጋር ሆኖ ኢጋድን ከኢጋድ ጋር የፈጠሩት ግብግብ፣ ኢጋድ የጀመረውን ጥሩ ጅማሬ ከመሪዎቹ እነ ኢሳያስ ወደ ዙፋን ከመምጣታቸው ሊመጡ አካባቢ ነበረ። እሳቸው በኤርትራ በሶማሌም እንዲሁ የነበረው መንግስት 61 አካባቢ ማለት ነው ከመውደቃቸው በፊትና አዲሱ ስርዓት ሊመጣ ሲል አካባቢ ተፈጥሮ ጥሩ ስራ እየሰራ የነበረ፣ ከዛ ያደናቀፉበት ልክ ግብፅ፣ ኤርትራ፣ ሱዳን ምናምን እየተፈራረቁ ያዳከሙበት ልክ፣ ከዛ በኋላ አብይ አህመድ ሲመጣ በኢጋድ በኩል የውንብድና የሌብነት ሰንሰላቸውን የበጠሰበት ልክ፣ የሌብነት ሰንሰለቱን ከኬንያ እስከ ሞቃዲሾ እስከ በርበራ እስከ ፖርት ሱዳን ምናምን ምን ነበረ በኢጋድ ስም ሲሰራ የነበረው? ግፈኞች እኮ ናችሁ። ደም፣ ስኳር፣ ከሰል ሳይቀር ያመላልስ ይዘርፍ የነበረ ወንበዴ ተቋም አድርጋችሁት የህወሓት ጀኔራሎች በዶላር በ7-8 ሺህ ዶላር በዛ ዘመን እየተከፈላቸው የቀጠናውን መሪዎች በጥፊ የሚመቱበት፣ የነ ሶማሊያ ቤተ መንግስቶችን በእግራቸው የሚከፍቱበት ዘመን ነበር። የአብይ አህመድ ሲመጣ ከወርቅነህ ገበየሁ ጋር አንዱ ያንን የውንብድና ሰንሰለታችሁን የበጠሱበት መስመር እየፈረጠመ የመጣው ኢጋድ ይባላል። ሰውየው ግፋቸውን እየተናዘዙ ነው። ሰዓት ካለን እናየዋለን እየገለጥን ከራሳቸው የተጣሉ ሰው መሆናቸውን እናያለን። የጅቡቲ ጉዳይ እንዳልኳችሁ ነው። የጅቡቲና የወደብ ጉዳይ እሱን በማስረጃ እናየዋለን። ኢሳያስና ኦማር ጌሌ፣ እስማኤል ኦማር ጌሌ አንድ ላይ መተያየት የማይችሉ ባለፈውም እንዳሉ ሰምታችኋል። የጅቡቲ ፕሬዚዳንት እኔ በአይኔ አይቻለሁ። ከአስመራ የኤርትራ ልኡካኖችን በአውሮፕላናቸው ጭነው አብይ አህመድ ወደ ጅቡቲ ልከው ከዛ በኋላ እርቁን እውን ሲያደርጉት ፎርማጆና ኢሳያስ እንዳስታረቁት ሁሉ ሲያስታርቁ እማኝ ነበርኩ እኔ። መናገር ሞራላቸውን የጨረሱ በመጃጀት ያወሩትን ቢሆን ግን ኑዛዜ ብለን ልናየው የምንችለው ይሄ ነው። የሶማሊያን ጉዳይ ብናይ እንደዛ ነው የምናየው። ከሁሉ በላይ የብልጽግና ፍልሚያ ላይ ነን። በህዳሴያችን ዋዜማ ብያችኋለሁ አይደል? እነሱ ብልጽግና ከሚባለው ፓርቲ ጋር ያላቸውን ግብግብ እምባ ገነኖቹ የእኛዎቹ ጉዶች በኢትዮጵያ ስም፣ በኦሮሞ ስም፣ በአማራ ስም፣ በወላይታ ስም የሚነግዱ፣ የሚያወናብዱ፣ የሚያጭበረብሩ፣ በእምባ ለመግነን የሚሞክሩት ከለውጡ ማግስት ጀምሮ ምን ነበር ሲሉ የነበረው? ጃዋርና ልደቱ ምን ነበር ሲሉ የነበረው? ብልጽግና ይመሰረትና እቺ ሀገር ትፈርሳለች። ለወያኔ እየወገኑ ወያኔ ካልተካተተበት፣ እኛ ካልገባንበት፣ ኢህአዴግ ከፈረሰች ሀገር ትፈርሳለች ሲሉና ብዙ ገጽ ልናወራ የምንችለው የብልጽግና ፍልሚያ የምለው ዋነኛው ግብግብ ያለው እሱ ላይ ነው። አልተናገሩም። አምባገነኑ ሰውዬ ላኪው ማን እንደሆነ አልገባችሁም። ህብረት እንዴት እንደሚጠሉ እያያችሁ ነው። በዚህ ውስጥ ሁሉ የሚተቹ የአፍሪካ ህብረትም የአውሮፓ ህብረትም እነ ኢጋድ ምናምን እንዳሉ ሆነው ብልጽግና ከተመሰረተ እያሉ ያለቅሱ የነበሩት ላኪዎቻቸው አልታወቁም። እነ ግብፅ እነ ኤርትራ ምናምን መሆናቸው አልታወቀም። እንዲህ እየተነተን ነው የምንሄደው። በጣም የኖቤል ለቅሶ የሰላሙን መሪ እንኳን እንዲሁ የሰላም ስራችንን በሙሉ ለማጠልሸት የተሄደበትን ርቀት በሙሉ የኖቤሉ ለቅሶ እለዋለሁ። ከትራምፕ ለቅሶ እስከኛዎቹ እምባገነኖች፣ ከዛ አምባገነኑ ሰውዬ ሊሰራ የሞከረው፣ ከዛ ሰሞኑ ብሎኛል በሚል አንዱ frame የተደረገ ያለው ወደ ጦርነት ለመሄድ ነው። አሁንም የሚናበቡት እነ ልደቱ ህወሓትን የሚያጥቡት፣ እነ ጀዋር ህወሓትን የሚያጥቡት፣ ክረምት ክረምት የሚሉት፣ ትራምፕ መጥተው የሚፎክሩት፣ አምባገነኑ ሰውዬ የተገለጡት፣ ካይሮ መያዣ መጨበጫ ያበደችው ዝም ብሎ አይደለም፣ ለጦርነት እየተዘጋጁ ነው። ለዚህ አንደኛው ስራ የተሰራው የሰላሙን ምልክት ማንም አፍሪካዊ አሳክቶት የማያውቀውን ወይ ደግሞ የኖቤል ሽልማት ከአፍሪካ ወሰዱ ብለን ስንጠቅስ ሁለት ሶስት በተለያየ ዘርፍ የወሰዱ መሪዎችን፣ ኃላፊዎችን፣ ሰዎችን የምናነሳበት፣ አሁን ድረስ ትራምፕ እየየ የሚሉበት፣ ትራምፕ ሲፈልጋት ድንቅ ናት አይደል? አብይ ሲወስዳትስ፣ ትራምፕ ያን ያመለጠኝ ብሎ እስከዛሬ እየየ ሲልበትስ፣ የኖቤልን ዋጋ ማሳነስ ብቻ ሳይሆን ከእሱ በላይ ተን ግን እኔ ሌላ ኖቤል ያስፈልገዋል። የሰላም ስራ ሂድ ከሰፈሩ ከመንደሩ ጀምሮ በሀገር ውስጥ ጀምሮ በቀጠናው ላይ የሰራው ስራ፣ ከራሷ ከኤርትራ ጋር የሰራው ብዙ የምናወራበት ነው። ወደፊት እናወራበታለን። አሜሪካ ከድሮ ጀምሮ ብላ ብላ ያልቻለችው እንደሆነ ግቡና እዩ። የድሮ አምባሳደሮቻቸውን፣ ዲፕሎማቶቻቸውን ትንታኔዎች፣ መጽሐፎች፣ ጽሁፎቹ ማንም ያልቻለው ነው የቻልንበት። እሱ ብቻ አይደለም። ኢትዮጵያ ውስጥ እንደ ህወሓት ያለ ወንበዴ፣ ያለ ጦርነት መኖር የማይችል የወንጀል የሞት ጠማቂ ኃይል መቀሌ ገብቶ እንዲኖር፣ በሰላም የሚታገለውም አዲስ አበባ ቁጭ ብሎ እንዲታገል መፍቀድን ያህል የሰላም አርበኝነት የለም። የሰሞኑ እምባገነኖች ምን ነበር የሚያደርጉት? ይሄንን የህወሓትን ግፍ ታጥቦ የማይጸዳ የጦርነት ሽንፍላን የማጽዳት ስራ ነው ሲናበቡ የነበሩት። ልደቱ በለው፣ ጃዋር በለው፣ ምናምን በለው፣ ስም ያላቸው ስም የሌላቸው ዜግነታቸውን፣ ብሔራዊ ጥቅማቸውን፣ ሀገራቸውን አሳልፈው እየሰጡ ቅናታቸውን ራሳቸውን ማሸነፍ አቅቷቸው ሀገር፣ ትውልድ፣ እድል፣ ዕጣ ፈንታ ብርሃናችንን በሙሉ የሚቸበችቡ እምባገነኖች ማለት ነው። ጎርፍ መጣ እንደ አዲስ አበባ፣ አዲስ አበባን ጎርፍ አጥለቀለቃት አይደል? ደነገጣችሁ እንደ አዲስ አበባ መስተዳድሮች፣ ኮሪደር ልማት የሰራችሁ ሰዎች አትደንግጡ። ችግር ካለ ውጡና አውሩ፣ አብራሩ። አዲስ አበባ ሰፊ ናት። የተሰራው ስራ በጣም ሰፊ ነው። ኮሪደር የሚያስፈልገው ለዚህ ነው ብላችሁ justify አድርጉ። ኮሪደር ያስፈለገው እኮ ለዚህ ነው። እንደዚህ ያለ ዝናብ ስመጣ እንኳን ባንሰራ ብላችሁ፣ ባለፈው ስንት ሰው ነው የሞተው? ስንት ቤት የተጠለቀው? እንዴት ነበረ? ዝናብ ሳይዘንብ ራሱ እየዘነበ ሲመጣስ አረንጓዴ ችግኝ አሻራ የምናኖረው ለምንድን ነው? አብራሩ እንጂ። That's why እኮ ኮሪደር ልማት ብላችሁ ጀመረ። ኮሪደር ልማት እኮ መንገድ ማሳመር ብቻ እኮ አይደለም። የ sewerage system መስራት አይደል እንዴ? ስንወጣ ስንገባ እያየነው እኮ ነው። Sewerage መቅበር እንዴት። Anyways ይሄ ሁሉ በእንባ የመግነን የእንባ ገነኖቹ የሚያያዝ አጀንዳ ነው። የሚለያይ እንዳይመስላችሁ፣ ሰዓት እንዳልወስድ ብዬ እንጂ ሰሞኑ ያለችውን በአርቲስቶች ስም፣ በምናምን ስም፣ በሙዚቃ ስም የሚደረገው መወናበድ በሙሉ መናበብ አለበት። አምባገነኑ ዝም ብሎ አልመጣም። አምባገነኑ የእምባገነኖቹ ራኪ ነው። እነኚህ እምባገነኖች ደግሞ ኢትዮጵያ ላይ እምባ ሲጠምቁ፣ ደም ሲጠምቁ፣ ጦርነት ሲጠምቁ፣ ትርክት ሲፈጥሩ፣ መልካሙን ሲያጠለሹ፣ የእነሱን ጨለማ ሲያገኑ፣ ገዳዮቻቸውን ሲያገኑ፣ የሰላም ምልክቱን ሲደፍቁ የመኖራቸው ማሳያ ነው። ምንም የሚያስደነግጥ ነገር የለም። እፈሩላቸው፣ ለእነኚህ እዘኑላቸው። የነገ የልጆቻችንን ሀገር ወይ ደግሞ ጭንቅላት ትርክት ማጠልሸታቸው ማጥቆራቸው ካልሆነ ይህን መንግስት እንጥላለን ምናምን ነው ትግሏል። አይቻልም። የማትችለውን መንግስት ለመታገል ብለህ ግን የልጆችን ነገ የልጆችን ትርክት ታሪክ እያጠለሸህ ጨለማ እያገነንክ ስለ ብርሃን መናገር የማይችል how come ሀገር ላይ አንዲት የተሰራው ነገር ሳይገባ ብርሃን ሳተነትን ህዳሴያችን ምለው እሱን ነው። By the way ህዳሴያችን እዚህ ኮሪደር ልማት ውስጥ ጭምር አለበት። እሱ ነው የሚያስደነግጣቸው። መንቦቅቦቅ፣ አዎ ብልጭልጩ ሀገር መሸጫ ነው አባቴ። ፍልሚያው ለእሱ ነው። ፍልሚያው ለአዲስ አበባ ነው። ያውም ያንተ ፍልሚያ የነበረው ለዛች ድክረት ትላለችው አዲስ አበባ ነው። አዎ መንቦግቦጓ ዲፕሎማሲ ነው። መንቦግቦጓ ህዳሴያችን ሁሉ እዛ ውስጥ አለበት። እንተነትሏለን ራሱን ችሎ። ዝም ብለው የሚታዩ ከአንድ አቅጣጫ የሚነሱ በራሳቸው የሚቆሙ አይደሉም። ያለፉትን አንድ ወር 2 ወራት በትክክል ተመላልሰን ከመረመርን የምናየው ብዙ ነው። ቀዩን ኑዛዜ፣ ቀዩን ምዕራፍ፣ ቀዩን ዘመን፣ ቀዩን ሰውዬ ሁሉ የምናይበት፣ የድድ ተረክ የምላስ ጽምዶ የምናይበት፣ ለመልካሟ እንደመርም ያልክ ideology ትለኛለህ። ኧረ ተው ምሁራን፣ እነ መራራ መጥተው አለቀሷል። እኔ እንኳን ጽፌ ያረጀውን። Anyways ብዙ ነው ሰሞኑ የሚካሄዱ መናበቦች። አጀንዳዎቹን እያንዳንዱን ብናይ እንቁጠራቸው ብንል ወደ ብዙ መስመር ነው የምንሄደው። እንዲው ሰዓታችሁን ላለመውሰድ፣ እንዲው ብዙ ለኢሳያስ space የሰጠን እንዳይመስል፣ ግን ጉዳዩ ከዛ እንደሚዘል አሁንም ወዴት እየመሩን ነው? ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። የሰሜኑ ግጭት እንዴት ነበር የተፈጠረው? አምባገነኑን አምባገነኖች ውስጥ እንመርምር። ምሁር ነን ብለው በምሁር ተረክ ስም የመጡትን ባለፉትን እንይ። ረዥሙን ሰውዬና ባለረዣዥም ጥላዎቹን እንያቸው፣ እንግለጣቸው፣ እንመርምራቸው። ረዥሙ ሰውዬ እና ባለረዥሞቹ ጥላ አስታውሳችኋቸው? ረዥሙ ጥላ በጥላ የሚፎካከሩ ከዛ social media ላይ ልክ እንደ ሉሲ አጽም ሙሉ አድርገው ራሳቸውን የሚያዩ፣ የ social media ትግል የያዙ፣ የድድ ተረክ የያዙ፣ ጥላው እንግዲህ ፀሐይ ሲወጣ ብርሃን ሲወጣ የሚጠፋው በጥላ ሳይሆን በጡንቻ ነው። ጥላ ባፈረጠመ ጥላ ባረዘመ ሳይሆን አካል ባፈረጠመ ነው። በተግባር መሬት ላይ በሰራ ነው። ረዥሙ ሰውዬ ያለ የመሰላቸው ባለረዣዥም ጥላዎቹ ለኦሮሞ ምን ሰራ በሉት እስኪ። ኦሮሞ ስም የሚነግደው ለኢትዮጵያ ምን ሰራ በሉት። እንዴት የኢትዮጵያ ብርሃን ያስደነግጥሃል? እንዴት የኢትዮጵያ ጨለማ እንደዚህ አንገብግቦ አደባባይ ያውልሃል ብላችሁ ጠይቁት። ሙሉ የመሰላቸው የሉሲ አጽም እንዳልኩት የለም የተወሰነ ፕላስቲክ ምናምን element ተገጣጥሞለት ነዋል አጽም የመሰለው። እንደዛ ረዥሙ ሰውዬ ረዥም የመሰላችሁ በጥላ የምትወዳደሩ በተግባር የሚገለጽ ምንም የሌላቸው ማለት ነው። የእነሱን ትግል ነው የምናየው። አምባገነኖቹን እዛ ውስጥ ፈልጉ። እንዲሁም ባለፈው ምን ብለናል? እንጸልይላቸው፣ ጸሎት ያስፈልጋቸዋል እነዚህ አምባገነኖች ስንል ነበር። እና የፈሪዎች ትግል ነው ይሄ። ሌላ ጊዜ ላይ ይችላሉ። የፈሪዎች ትግል፣ የፈሪዎች ጥምረት ልንለው እንችላለን። ይሄንን እብደትና ፍርሃታቸውን እያመኑ ነው የምናያቸው። እብደትና ፍርሃታቸውን በአደባባይ እያመኑ ነው። አንድ ግጥም አስታውሳለሁ። እኔ እፍታ ቅጽ 1 ቅጽ 2 እየተባለ ይወጣ ነበር። አራተኛው ላይ መሰለኝ ፈሪ ቀን ከሰጠው ታግሎ ሰው ከጣለ አጓጉል ያደርጋል እየዘነጠለ ይላል። እና ፈሪዎች ናቸው። በቃ ምንድነው ከተነሳ ኧረ አብይ ብርሃኑ ከታየ፣ ስራው ከታየ፣ ተግባሩ ከታየ፣ ወጥቶ ካወራ አለያችሁ ለቱ ነው ይህ ሰውዬ አታቅርቡብን ማየት አንፈልግም ምናምን ሲሉ እብደታቸውን በአደባባይ ሲያምኑ ሊያፍኑ ሲሞክሩ በሚዲያ ስም ቁጭ ያሉት ደግሞ እንዴት እንዴት የሰው ሀሳብ ማስተናገድ አንችልም እንዴ እንኳን የማይሉት ፈሪዎች፣ በወጣ ቁጥር የሚደነግጡ፣ አታሰሙን አብይን አንየው ስለ አብይ የሚያወራ ስራው ከታየ ተግባሩ ከተተነተነ ጉዳችን ይፈላል ምናምን የሚሉ ማለት ነው። ስለዚህ አብይ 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 ብልጽግና አብይ ብልጽግና አብይ ከቀጠናውም ከአሜሪካም ከአፍሪካም ከጎረቤትም ከምናምንም ከትግራይም ከአፋር የሚነግዱ፣ actually ትግራይ፣ ኦሮሞ፣ አማራ እያልኩ አይደለም፣ በእነሱ የሚነግዱ ማለት ነው። ፈሪዎች፣ በጥበብ ስም የተደበቁ ፈሪዎች፣ በጥበበኛ ስም እየታገልክ አንተ የ space ምትከለክል ማለት ነው። የሀሳብ ነጻነት ምትከለክል ማለት ነው። የሚያያዙ ናቸው፣ ይናበባሉ። ያኔ ህወሓት የሚባለው ወንበዴ ቡድን ስላወገዙ መከላከያ ተወጋ ብሎ ከመከላከያ ጎን የቆመን የጥበብ ሰው የሚያጠለሹ ሰዎች ዝም ብሎ መስሎ ነው፣ ይያዛል። የህወሓት የትርክት አቅም እምባገነኖቹ ኔትወርካቸው የት ድረስ እንደሚደርስና ትርክታቸው ምን ያህል እንዳሸነፈም ጭምር ወይ ደግሞ ምን ያህል govern እያደረገ እንዳለ ማሳያ ወይ ደግሞ govern እንዲያደርግ እንደሚፈልጉ ጭምር ማሳያ ነው። እሱ እንደዛ ነው። በፍጹም የፈሪ ትግል ነው። አብይ እንዳይነሳብን፣ ብርሃኑ እንዳይነሳ፣ የሰራው ስራ እንዳይነሳ፣ አዲስ አበባ ላይ የተሰሩ መብራቶች እንዳይበሩ ጨለማችን ይገልጡታል፣ ጨለማችን እንቸርችረን እንኑርበት የሚሉ ፈሪዎች የእነሱ ትግል ነው እያየን ያለ ነው። እንዳይናገር ይታፈን ወዘተ የሚል ማለት ነው። ስለዚህ አብይ በሽታቸውን እየነገሩን ነው። አብይ በሽታቸው አብይ አህመድ ይባላል። አብይ በሽታቸው ሀገር፣ ብርሃን፣ ተስፋ፣ እውነት፣ ስራ፣ ተግባር ምናምን ይባላል። ህዳሴያችንን እዛ ውስጥ ፈልጉት። ህዳሴ አልቋል። ዛሬ አይደለም የምለው ቪዲዮ ልጆች ሊያሳዩዋችሁ ይችላሉ። ማስተባበሪያ ጽሕፈት ቤቱም የኢትዮጵያን ህዳሴ ወደ ማስተባበር ነው። የህዳሴ ግድብ አይደለም። በቃ አለቀ። እሱ የመቻላችን ምሳሌ ነው። እንደ ሀገር ህዳሴ ምንድን ነው? ህዳሴ መቀነቷን ፈታ አስፓልት ላይ አዋራ የጠረገች የምታድር ሴት ምን አገባኝ ብላ እኮ ልትተው ትችላለች። No፣ አይደለም። ያገባኛል ብላ ለኢትዮጵያ ህዳሴ ግድብ አይደለም፣ ለኢትዮጵያ ህዳሴ ነው መሀረቧን እየፈታች ያለችው። ሌላ ታላቅ ፕሮጀክት ይጀመራል። ተቃውሞም ይጀመራል። ግንባታው ይቀጥላል። ተቃውሞ ይቀጥላል። ግንባታው ተጠናቆ ይመረቃል። የህዳሴ ግድብ ግንባታ እንዲህ ነበር የሆነው። የሌሎች ፕሮጀክቶች ግንባታ፣ የኢትዮጵያም ግንባታ ከተቃውሞ ጋር ከጫጫታው ጋር ይቀጥላል። ስለዚህ ያመናል፣ አንስመው፣ አንየው፣ አታሳዩት ወዘተ ያለ እብደት ማለት ነው። ከፍርሃትም አልፎ እብደታቸውን እያመኑ ያለበት አንስማው በቃ ብዬ ያመናል፣ በቃ እሱን ሰማ ያመኛል ምናምን ሲል አልሰማቸው። የሀገር figure ተደርገው የሚታዩ ፖለቲከኞች ስምም አልጠራው እኔ እንኳን እንጠቀፋቸዋለሁ። ልክ እንደ አምባገነኑ እምባገነኖችንም ዛሬ እንዲሁም ትንሽ ጠራዋቸው እንጂ በጣም ለእኛ እንኳን የማይሆኑ ሽብርተኛ የስደተኛውም ጉዳይ ከዚህ ጋር የሚያያዝ ግን ቅድም እንዲያው ስለ አምባገነኑ ሰውዬ ስናነሳ እንዴት እንደሚነዳቸውና እንዴት እንደሚጋጭ እንዲያው ዛሬ ራሱ አይደለም፣ ይሄ ምናልባት ከ10 ከ11 ወር በፊት ራሱ የቀንዱ ቀንዳሞች ብዬ አቅርቤው ነበርና ቀንዱና ቀንዳሙ ብላችሁ አሁን እንኳን ዝም ብለህ review ብናደርገው አንዳንድ የሚያስቁ ያነሷቸውን ጉዳዮች የኔን ጽሁፍ ብቻ ሳይሆን እነ ዩሱፍ ያሲን እሳቸውን ባለፈው በ virtual ላይ ተደምረው ነበርና የምወዳቸው የማከብራቸው ሰው ናቸው አሁንም እና እሳቸውን ጭምር እያነሳው ነበር። ከአፍሪካ ቀንድ ጋር ተያይዞ የጻፉትን ጽሁፍ እያነሳው ነበር ያየሁትና ያኔ ከኢጋድ እጅ እነ አልሲሲና እነ ኢሳያስ የሱዳንን የምናምንን ጉዳይ እንዴት ፈልቅቀው እንዳወጡ በማሳያ አቅርበን ነበረ። ዘመኑ ደግሞ አስቡት 28 ምናምን ዓመት በፊት ነው። ልክ ቅኔ አይመስልም? ወያኔ 27 28 ኢትዮጵያን ቀጥቅጦ ምናምን ዛሬም ወያኔ first ናቸው እኚህ ሰዎች እንደምላችሁ። ያ ዘመን ደግሞ ወያኔ አዲስ አበባ የተቆጣጠረበት ዘመን ነው። ሻቢያም አስመራን የተቆጣጠረበት ዘመን ነው። ከዛ በኋላ ሶማሌ ላይም እንደዚሁ ዚያድ ባሬ ተሰዶ ወደ ናይጄሪያ የሄደበት ዘመን ነው እና ተመሳሳይ ዘመን ነው። ከዛ የአፍሪካ ህብረት እውን ሆነ፣ በቃ ብርሃን መጣ፣ ተስፋ ፈነጠቀ ተብሎ የሚጠበቅበት ጊዜ ማለት ነው። ከዛ ህብረቱስ፣ ጥምረቱስ፣ ሰላሙስ፣ ንግግሩስ፣ ውይይቱስ ከጎረቤት ጋር መስራት የት አለ ተብሎ የተጠየቀው አንድ ዓመት 2 ዓመት ባልሞላ ጊዜ ውስጥ ነበረ። መስራት አቅቷቸው ተስፋ መጣ ተብሎ ተዘምሮ ነበረ። ሱዳንን ማን ነበር ያበጣበጠው? ኢሳያስ። ምን ነበር ያሉት? ስለ ቀጠና እያወሩ ነው አይደለ? ከነ ኢጋድ እጅ የሶማሊያን የሱዳንን ጉዳይ ፈልቅቃችሁ ግብፅ፣ ከዛ እርሶ ፈልቀው እያወጡ ምን ነበር ያደረጉት? ከዛ ምን ነበር ያሉት? የሚዘገንን እንዲሁ እኔ ሳልሆን ዩሱፍ ያሲንን ጽሁፎቻቸውን ገብታችሁ ብታዩ ልማት ልክ ያኔ ሬቮ ተማሪዎች የሉም የአብዮቱ ጊዜ ተማሪዎች ጀብደኞቹ ልማት ከስርዓት ውድቀት በኋላ ከትግል በኋላ ትምህርት እንዳሉት ሁሉ ኢሳያስ የሚታወቁበት አንድ መፈክር ነበራቸው። ልማት ከአልበሽር ውድቀት በኋላ ብለው ሱዳንን አልበሽርን ያቆረቆዙበት ልክ ዛሬ እምባገነኖቹ ደግሞ የበሽርን ጉዳይ ከአብይ ጋር አያይዘው ያኔ ትራምፕ የፎከሩበት ዘመን ያኔ ከስልጣን ከመውረዳቸው በፊት የተረኩበትን እምባገነኖችን እዛ ጋር አምባገነኑን ደግሞ እዚህ ጋር ልማት ከበሽር ውድቀት በኋላ ብለው ቀጠናውን በሙሉ ሲያምሱ የነበሩ ሰው ናቸው። ከየመን ጋር ሀኒሽ ደሴት ላይ የነበራችሁ ግብግብ፣ ከዛ ሲጳራ ምን ደሴት ላይ ነው ለአሜሪካ base ሰጥታለች የሚል ጭምጭምታ እኮ ስለሰሙ ነው። ከነ ክሊንተን ጋር ታዩ ከአሜሪካ ጋር በዛ ጋር የአሜሪካ እንትኖች አለፉ የሚል ጭምጭምታ ስለሰሙ ከአሜሪካ ጋር የገቡበትን ግብግብ፣ ከዛ ሶማሌ ጎሳዎች ላይ ምናምን የሰራችሁትን እንቶ ከዛ በኋላ ልማት ከበሽር ውድቀት በኋላ ብለው ሱዳንን የከተቷት መከራ ውስጥ እንዳለ ሆኖ ግን ቀጠናውን በሙሉ በዛ ልክ እየዞሩ የሚያምሱበት ዛሬም ኤርትራና ልማት ከአብይ ውድቀት በኋላ እያሉ ነበረኝ ሰውዬ። በቃ እንደ ሀገር እንደ ተቋም ምናምን መቆም አይችሉም። በቃ ወንበዴ ሽፍታ ናቸው፣ አሸባሪ ናቸው። ይሄ ስለ ዛሬ ታሪክ አይደለም የማወራው። 61 ሄጄ ወደኋላ ገና ስልጣን የተቆጣጠሩበት ዘመን ዚያድ ባሬን ያባረሩበት ዘመን ላይ ሄጄ ነው የማወራው። ከዛ ጀምሮ እስከ ዛሬ የሚቀጥለው ግፋቸው ነው እያነሳው ያለሁት። ስለ አሜሪካ ማነስዋል ሰሞኑ እንዴት በአደባባይ እንዲህ ድሎቹን ኑዛዜ ካልሆነ ምን ልትሉ ትችላላችሁ? አሜሪካንን፣ እስራኤልን፣ UAE ን፣ አውሮፓ ህብረትን፣ አሜሪካንን ምናምን ጨፍልቀህ ከዛ ከነሱ ጋር መስራት አልቻልኩም ብለህ ከዛ በኋላ በመካከለኛው ምስራቅ የአረብ ተላላኪ የነበረበትን ልክ አስቡት። እነሱ እንኳን ከእጅ የወጡ እነሱን እንኳን መያዝ አልቻልኩም የሚል ኑዛዜም እኮ እዚህ ውስጥ አለበት። ከዛ በላይ ቅድም እንዳልኳችሁ ከዛ በኋላ ካምፓላ ላይ መሰለኝ ቢል ክሊንተን የ10 የአፍሪካ ሀገራት መሪዎችን ጠሩ እና በአፍሪካ ጉዳይ ለመምከር በጠሩበት ጊዜ ከቀሩ ሶስት መሪዎች አንዱ ኢሳያስ ነበሩ። ቀሩ። እብሪት እኮ ነው። ክሊንተን ጋብዟቸው የአሜሪካው ፕሬዚዳንት ማለት ነው። ጀብደኝነታቸው እንድታዩት ነው። ቀሩ። ከዛ በኋላ ልክ አሁን ይሄ ባንዳ የሆነው ለሰው ሀገር ለሚማልለው ኤርትራ እዬ እያለ ብሔራዊ ጥቅሙን አሳልፎ ለሚሰጠው ማሳያ እንዲሆናችሁ ነው። ይኸውላችሁ ወደኋላ ሄዳችሁ እንኳን በክሊንተን ዘመን ነው የምነግራችሁ። ቀሩ። ሲቀሩ አቦ የኛ የሐማሴኑ በባዶ እግርም መፎከርና መሸለል እምቢ ብሎ መቅረት ይምጣብኝ አይነት ነገር ተባለ ነው የሚሉት እነ ዩሱፍ ያሲን አይደለሁም ብለው ቀሩ። ከዛስ እብሪቷ ስተነፍስ 2 ሳምንት አልቆዩም። ደንግጠው ሮጠው ተነስተው ዲሲ ድረስ ሄዱ ማለት ነው። ኢሳያስ ወደ ዋሽንግተን በረሩ ማለት ነው። ክሊንተንን ሊያገኙ ነው ታዲያ። የደህንነት ቢሮ ምክትል ኃላፊ ነበር የተቀበላቸው። እንዲህ ያለ ቃላባይ ወራዳ ጀብደኛ ወንበዴ ነው። ጊዜያችሁ ላለመውሰድ እንጂ እንዲህ እየተገለጠ የሚታይ ብዙ ኑዛዜ ነው። ሸጠው ተሸጠው፣ ሞላ አስሞላ ነው፣ ያዙ አስያዙ፣ ገደሉ ምናምን ተኮሱ። ይሄ ይህ እውቀት መስሎ የታየበት ግን የአምባገነኖቹ ስራ አምባገነንነትን ፍለጋና እምባገነኖቹ ውስጥም አምባገነኖቹን ፈልጓቸው። ፌስቡካቸው ላይ አስተያየት የሚሰጡትን የማይታገሱ፣ ሚዲያቸው ላይ የሚሰሩ ሰዎችን የማይታገሱ፣ ሚዲያቸው ላይ ሰዎች ሀሳብ entertain እንዲያደርጉ የማይፈቅዱ፣ ኦሮሞን እንወክላለን የሚሉ ኦሮሞውን ደም ሲያፈሱ የሚውሉ፣ የትግራዩን ደም ሲያፈሱ የሚውሉ፣ በአማራ ስም የአማራን ደም ሲያፈሱ የሚውሉ፣ ለአማራ ነው እየሰራችሁ ወይ ብለው የሚጠይቁ ሰዎችን መታገስ የማይችሉ አምባገነኖችና እምባገነኖች ጥምረት። ሌሎች ምዕራባውያንም ጣልቃ ሊገቡ የሚሞክሩትም በእንባ መግነን የሚፈልጉ፣ በእነኝህ አምባገነኖች ላይ የሚሳፈሩ፣ አሜሪካ፣ አውሮፓ ምናምን የሚዶለተውንም እናውቀዋለን። ጭምጭምታ ነው፣ እንመለስበታለን። የተባበረ ለቅሶ ለምን በዚህ ጊዜ፣ አምባገነኑ ሰውዬና አምባገነኖቹ ለምን በዚህ ጊዜ የተናበቡባቸውን እያንዳንዱ ጉዳዮች ደግሞ ስናያቸው እዚህ ደግሞ የእኛዋ ጉድ የማትማረው ሳይሆን መማር የማትችለው ወያኔ መማር ለማይችለው ጥብቅና የሚቆሙና መማር ለማይችለው እድል እየሰጡ ለጦረኛው እድል እየሰጡ መንግስትን የሚያጣጥሉ፣ በዚህ መሀል የሚደገሰውን የአምባገነኖችና የአምባገነኖቹን ሴራ ትርክት ልብ ማለት ያስፈልጋል። እያየን ያለነው በሙሉ እሱ ነው። የተሰጠን ግብአት በጣም ብዙ ነው። በዚህ አንድ ወር ውስጥ በተለይ የመሪው አንድ ወርና የተቀናቃኞቻቸው የአልቃሻዎቹ አንድ ወራት ብዬ ባለፈው መገምገም ጀምሬ ነበረ። ደጋግመን እየመጣን የምንገልጠው ነው። አምባገነኖቹና የእምባገነኖቹን ጉዳይ፣ የሁለቱ ውሃዎች ጉዳይ ላይ ነን። በህዳሴና በህዳሴያችን ዋዜማ ላይ እንደምንገኝ እንዳትረሱ። እያንዳንድህን ኢትዮጵያዊ ሊያኮራ የሚገባ፣ እያንዳንድህን ኢትዮጵያዊ now or never የሚለውን ሴራም now or never የሚለውን motto መሰነቅ አለብህ። እነሱ ዛሬ ካላቆምናቸው መቼም አናቆማቸውም የሚል የክፋት ቃል ኪዳን መስርተዋል። እኛም ደግሞ እቺን ጊዜ ተጠቅመን ካላመለጥን መቼም ሀገር አንሆንም። ለዚህ እያንዳንዳችን ስራ አለን። ቶ የፖለቲካውን፣ የካድሬውን፣ የምናምን የአሸባሪውን ስራ፣ ያንተ ስራ ግን እንደ ዜጋ መንቃት ነው። እንደ ሚዲያ ባለሙያ፣ ትክክለኛ ባለሙያ ከሆንክ የሰላም ጋዜጠኝነት ብለን እኛ እንደ መርህ የያዝ ነው። ለሰላም ምን እናዋጣ፣ ለብርሃኑ ምን እናዋጣ፣ ሀገርና ሀገርነትን፣ መንግስትና መንግስትነትን እንዴት እንለይ፣ እንዴት እንስበክ፣ ለዛ እንዴት በጋራ እንቁም፣ እንዴት በዚህ ጉዳይ እንለያያለን፣ እንዴት በአንዲት ሀገር ብርሃን፣ ተስፋ፣ መንግስትነት፣ ህጋዊነት እንለያያለን? ይህን ማጠየቅ አለብን። ሁሉም ነገር ከሀሳብ ይጀምራል የምንለው ለዛ ነው። የሰላም ጋዜጠኝነት የማንደራደርበት መርሃችን ነው። ሜዳው ሀሳብ ሜዳ ነበረ። ደጋግመን እየመጣን እንገልጠዋለን። አምባገነኑንና እምባገነኖቹ የሰጡን ግብአት ብዙ ነው። ከትራምፕ ፉከራ ጀርባ ብዙ የምንገልጣቸው ጉዳዮች አሉ። እውነት ግድቡን አሰርታለች የምንመለስበት ቢሆንም በእርግጠኝነት የምንነግራችሁ ግን በላብ በደማችን በጽናታችን የሰራ ነው። ህዳሴን ጨርሰን ወደ ህዳሴያችንም የተሸጋገርንበት ዘመን ላይ መሆናችንን ማስረገጥ ያስፈልጋል። በያላችሁበት ለአብሮነታችሁ አመሰገንኩ። ሀሳብ ሜዳ ደጋግማ በእነኚህ ጉዳዮች ላይ ትመጣለች። ቸር ቆዩ። Mood ካስናል እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው፣ ደማቅ ደግሞ አይደል bold የሆኑትን የምናወራው። ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።